ከ20 ቀናት ገደማ በፊት በባህር ዳር የታፈኑት የባልደራስ ለእውነተኛ ዴሞክራሲ ፓርቲ የአደረጃጀት ጉዳዮች ኃላፊ ስንታየው ቸኮልና የቀድሞ የአማራ ሳተላይት ራዲዮና ቴሌቪዥን አስራት ባልደረባ ጋዜጠኛ ያየለለት ወንድዬ ህገ መንግስቱና ህገ መንግስታዊ ስርዓቱን በኃይል በመናድ ወንጀል ተከሰዋል። አድማጮች፣ ከክሊክ ኢትዮጵያ ኒውስ ለአመሻሽ የያዝናቸውን መረጃዎች ይዘን ቀርበናል። ውንጀላውን ያቀረበው የፌዴራል ፖሊስ ሲሆን ዛሬ ረቡዕ ሰኔ 8 ቀን 2014 ዓ.ም በአማራ መስተዳድር ጠቅላይ ፍርድ ቤት ነው የቀረቡት። ፖሊስ ከስንታየውና ያለለት ጋር ቧሴ በመርሳውና ደምስ አያሌው የተባሉ በአካባቢው በሚደረጉት ንቁ የማህበረሰብ ተሳትፎ የሚታወቁ ወጣቶችን በአንድ መዝገብ ነው ወንጅሏል። ሁለቱ ተከሳሾች ህዝብን ለተቃውሞ የሚያነሳሳ ጽሁፍ በፌስቡክ ሲያሰራጩ እንደነበረ ከሳሽ ፌዴራል ፖሊስ ጠቅሷል። ስንታየው ቸኮል በበኩሉ ባልደራስ ጠቅላላ ጉባኤ ለማድረግ እየተዘጋጀ እንደነበረና ከጉባኤው ለማደናቀፍ የተደረገ አፈና እንደሆነ ለፍርድ ቤቱ ገልጿል። ውንጀላው የፖለቲካ ተሳትፎን ተከትሎ የመጣ ፖለቲካዊ ጥቃት እንደሆነ ገልጾ ፍርድ ቤቱ በነጻ እንዲያሰናብተውም ጠይቋል። ሆኖም ፍርድ ቤቱ ለፖሊስ 12 የምርመራ ቀናት በመፍቀድ ለሰኔ 20 ቀን 2014 ዓ.ም ተለዋጭ ቀጠሮን ሰጥቷል። አራቱም የህሊና እስረኞች የነበሩበት ፖሊስ ጣቢያ ወደ ባህር ዳር ሰባታሚት ወህኒ ቤት ተወስደዋል። ዘገባውን የዘገበው አዲስ ነገር መረጃ ነው። እንዲሁም በተያያዘም ዜና የሀገራችን የመጨረሻው ፍርድ ቤት በመስከረም አበራ ጉዳይ የፖሊስን ጥያቄ ውድቅ አድርጓል። የፌዴራሉ ጠቅላይ ፍርድ ቤት መምህርት መስከረም አበራን በ30 ሺህ ብር የገንዘብ ዋስትና ከእስር እንድትለቀቅ የመጨረሻ ትዕዛዝ መስጠቱን ጠበቃ ሄኖክና ጠበቃ ሰለሞን ገልጸዋል። በሌላ ዜና ኢትዮጵያ ታላቁን የህዳሴ ግድብ ለሶስተኛ ጊዜ ለመሙላት ማቀዷን ተከትሎ የግብጽ ፕሬዝዳንት አልሲሲ ስጋታቸው ማየሉን ተናግረዋል። የግብጽ ፕሬዝዳንት አልሲሲ የህዳሴ ግድብን አስመልክቶ ለቀረበላቸው ጥያቄ የግብጽ የውሃ ድርሻን ማንም ሀገር ሊሻማው አይችልም ሲሉ ተደምጠዋል። ኢትዮጵያ በበኩሏ ሶስተኛውን ዙር የውሃ ሙሌት በመጪው ነሐሴ ለማስጀመር ማቀዷን ሰሞኑን ይፋ ማድረጓም ይታወሳል። ከዚህ ቀደም ፕሬዝዳንቱ በአንድ ፕሮግራም ላይ ተገኝተው አገራቸው የአባይ ውሃ ድርሻዋን ለማሳደግ ስትል ከአፍሪካ መንግስታት ጋር ግጭት ውስጥ እንደማትገባ ተናግረው ነበር። ቀደም ሲል በህዳሴ ግድብ ጉዳይ ኢትዮጵያን ወክለው ይደራደሩ የነበሩትና በአሁኑ ወቅት በዩናይትድ ስቴትስ የኢትዮጵያ አምባሳደር የሆኑት ኢንጂነር ስለሺ በቀለ ከአዲሱ የዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ጋር ባደረጉት ውይይት ኢትዮጵያ ከግብጽና ከሱዳን ጋር በአባይ ግድብ ጉዳይ ላይ የሶስትዮሽ ውይይት ለማድረግ ፍላጎት እንዳላት መግለጻቸውን አሶሺየትድ ፕሬስ ነው የዘገበው። የውጭ ጉዳይ ሚኒስቴር ባሳለፍነው አርብ ዕለት በሰጠው መግለጫ አምባሳደር ኢንጂነር ስለሺ በቀለ የተናገሩትን በማረጋገጥ ኢትዮጵያ በአፍሪካ ህብረት የሚመራውን የሶስትዮሽ የህዳሴ ግድብ ውይይትን ለመቀጠል ፍላጎት አላትም ብሏል። ኢትዮጵያን ጨምሮ ሱዳንና ግብጽ የህዳሴ ግድብን በተመለከተ ለተደጋጋሚ ጊዜ ያካሄዱት የሶስትዮሽ ድርድር ያለ ውጤት መጠናቀቁ የሚታወስ ሲሆን ባለፈው የካቲት ወር ኢትዮጵያ የህዳሴ ግድቡን በከፊል የኤሌክትሪክ ኃይል ማመንጨት መጀመሩን ማስታወቋም አይዘነጋም። በመጨረሻው የሀገር ውስጥ መረጃ ለአንድ ዓመት ጊዜ ዝግጅት ተደርጎበታል የተባለው የመጀመሪያው የሀጫሉ ሁንዴሳ አዋርድ ሰኔ 22 እንደሚካሄድ ተነግሯል። የሀጫሉ ሁንዴሳ ፋውንዴሽን ዛሬ መግለጫን አውጥቷል። ሰኔ 22 በሚካሄደው የመጀመሪያው ዙር የሽልማት መርሃ ግብር አርቲስት ሀጫሉ ሁንዴሳ ከተገደለ ጀምሮ እስከ ዓመት ከ8 ወር ያሉ የአፋን ኦሮሞ ሙዚቃዎችን ለመሸለም የታቀደ መሆኑን ባለቤቱ ወይዘሮ ፋንቱ ደምሰው ተናግረዋል። ሰኔ 22 መርሃ ግብሩን ለማዘጋጀት የታቀደው አርቲስቱ የተገደለበት ዕለትና ሁለተኛ ዓመት መታሰቢያን በማድረግ መሆኑን በመግለጫው የተመለከተው። ሽልማቱ በ10 ዘርፎች የሚከናወን ሲሆን 70% የዳኞች ድምጽ፣ 30% ከህዝብ በሚሰበሰብ ድምጽ አሸናፊዎቹ ይለያሉም ተብሏል። የድምጽ መስጫው በ website ለቀጣይ 2 ቀናት ይቆያል። በቀጣይ ይህን የሽልማት መርሃ ግብር በአፍሪካ ደረጃ ለማከናወን እቅድ መኖሩም ነው የተገለጸው። የመርሃ ግብር ፋውንዴሽኑ የአርቲስቱን legacy ለማስቀጠል እንዲሁም ከያዛቸው ስራዎች አንዱ ነው የተባለለት ነው። አሳዛኝ ሽንፈት ገጥሞናል ደግሞ ያሉት ፕሬዝዳንት ዜሌንስኪ ናቸው። የዩክሬኑ ፕሬዝዳንት ዜሌንስኪ ዩክሬን በተለያዩ የጦር ግንባሮች አሳዛኝና አስከፊ ሽንፈት እንደገጠማት ነው ያስታወቁት። ፕሬዝዳንቱ ዩክሬን አስከፊና አሳዛኝ ሽንፈት በዶንባስና በሌሎች ግንባሮች እንደገጠማት ልትረዱን ይገባል ብለዋል። ዩክሬናውያን ዘመናዊ ጸረ ሚሳኤል የጦር እንደሚያስፈልጋቸውም አጽንኦት ሰጥተው ነው የተናገሩት። ኬቭን የዩክሬን ዳር ድንበር የታፈረና የተከበረ ይሆን ዘንድ ይህም ማድረግ እጅግ ወሳኝ ነው የሚል አቋም አላት። የዩክሬን ጦር ራሱን የሚከላከልበት መሳሪያ ጭምር እያጣ ስለመሆኑም ተናግረዋል። ምዕራባውያኑ ለዩክሬን ቃል በገቡት የጦር መሳሪያ ውስጥ ለወታደሩ የደረሰው ከ10% ያነሰ ነው። የሞት ሽረት የሚደረግባትና ወሳኟ ሴቬርኖዴስክ ከተማ አብዛኛው ክፍል በሞስኮ ጦር እጅ በመውደቁ ዩክሬናውያን አስከፊውን ሽንፈት እያስተናገዱ ናቸው ተብሏል። ፕሬዝዳንት ዜሌንስኪም ይህንኑ አረጋግጠዋል። ሽንፈት ቢገጥመንም ግዛታችንን ለማስከበር አሁንም እንፋለማለን ይላሉ ፕሬዝዳንቱ። የፑቲን ኃይሎች በተራዘመ ጦርነት ድል የመቀናጀት ባህልን እንደ ታሪካዊ ልምድ በመውሰድ ከኪየቮች ላይ የከፋ ጥቃት እንዳይሰነዝሩም ስጋት ተጥሏል ነው የተባለው። አድማጮች፣ ከክሊክ ኢትዮጵያ ኒውስ ለሰዓቱ የያዝንላችሁ መረጃዎች በዚህ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።